ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ከ100 ሐዲስ ክፍል 2 ቁጥር 3 እንመለከታለን። عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال። አቡ ሁረይራ ባወሩት ሐዲስ ረሱላችን ሰለላሁ ዐለይሂ ወሰለም እንዲህ ይላሉ። ما من مولود ማንኛውም የሚወለድ አካል ወይም ማንኛውም የሚወለድ ሰው የለም إلا ቢሆን እንጂ يولد የሚወለድ ቢሆን እንጂ على الفطرة በፊጥራ ላይ ሆኖ የሚወለድ ቢሆን እንጂ ይላሉ። ፊጥራ ብሎ ማለት በተፈጥሯዊ እምነቱ ሆኖ فطرة الله التي አላህ فطر الناس عليها አላህ ሰውን በሙሉ የፈጠረባት ተውሂድ አላህን በብቸኝነት የማምለክ አስተሳሰብ ላይ ሆኖ እንጂ የሚወለድ ተወላጅ የለም አሉ። ይህ ሆኖ ሳለ ግን فأبواه ወላጆቹ يهودانه ያን ልጅ የሁዳ ያደርጉታል እነሱ ይሁዳ ከሆኑ፣ أو ينصرانه ወይም ነሳራ ያደርጉታል እነሱ ነሳራ ከሆኑ፣ أو يمجسانه ወይም እነሱ መጁሳ ያደርጉታል እነሱ መጁሳ ከሆኑ ይላሉ። متفق عليه ቡኻሪና ሙስሊም የዘገቡት ሐዲስ ነው። ወንድሞች እህቶች፣ ከዚህ ሐዲስ የምንማረው ብዙ ትምህርት አለ። ዋናው ትልቁ ተርቢየቱል አውላድ የልጆችን አስተዳደግ የሚያስተምር ትምህርት ነው። ልጆች እንዳሳደጓቸው ነው የሚሆኑት። በመልካም ነገር ካሳደጓቸው መልካም ይሆናሉ። በመጥፎ ነገር ካሳደጓቸው መጥፎ ይሆናሉ። አንድ አባባል አለ፣ የሺቡል መርኡ ዐላ ማ ሸበ ዐለይሂ። አንድ ሰው የሚሸመግለው የሚጎለምሰው ባደገበት አስተሳሰብ ነው። በወጣትነቱ በልጅነቱ በያዘው አስተሳሰብ ይሸመግላል፣ በዛው ነው የሚሞተው። ስለዚህ ውድ ወንድሞች እህቶች፣ የዛሬ ልጆች የሆናችሁ የዛሬ ወጣቶች የሆናችሁ ነገ ደግሞ አባቶች ትሆናላችሁ፣ እናቶች ትሆናላችሁ። ስለዚህ ከአሁኑ ወደፊት ልጆቻችሁን በምን መልኩ ማሳደግ እንዳለባችሁ ልብ ልትሉ ይገባል ነው። አንዳንድ ሰው መልካም ነገርን ይመኛል፣ ለልጆቹ መልካም ነገርን ይመኛል፣ ለወደፊት ለራሱም ሐያት መልካም ነገርን ይመኛል። መልካም ነገራቶች ስለተመኘናቸው ብቻ የሚሳኩ አይደሉም። የግድ ሰበቡን ማሟላት አለብን። ያን ደግሞ መልካም ነገር ከሚቃረን ከሚጻረር ነገር መጽዳት መራቅ መቻል አለብን። ጥሩ ልጅ ለመውለድ ጥሩ ልጆችን ለማሳደግ ወላጆች የግድ ከሆኑ እንግዳውስ እህቴ ወይ የምታገቢው ባል ሷሊሕ መሆን አለበት፣ አላህን ፈሪ መሆን አለበት። የወደፊት የልጆችሽ አባት ማን መሆን እንዳለበት ነው መምረጥ ያለብሽ እንጂ በግል ምልክታሽና ከግልሽ ጋር ብቻ የተያያዘ መሆን የለበትም። ውድ ወንድሜ ሆይ ለወደፊት የምታገባት ሚስት የልጆች እናት መሆን የምትችል ሳሊሕ ልጆችን የምትወልድ ሳሊሕ ልጆች የምታሳድግ የሆነችዋ ነው እንጂ ማሰብ ያለብህ እንዲሁ በግል ምልከታ ከግልህ ጋር የምትሄድ መሆን ብቻ አለባት ብለህ ልታስብ አይገባም። ሌላው በልጆች አስተዳደግ ላይ ተጽዕኖ የሚያደርገው የምንኖርበት ሰፈር ነው። ለመኖር የምትመርጡት ሰፈር ለልጆቻችሁ አስተዳደግ ወሳኝ ነው። መስጂድ ያለበት፣ መድረሳ ያለበት፣ ሷሊሖች ያሉበት መልካም ሰዎች ሰፈር ከሆነ ልጆችን መልካም ሊሆኑ ይችላሉ። ግን መጥፎ ሰፈር ከመረጥክ በዓለማዊ ሚዛን ብቻ ሰፈሮችን እየመዘንክ በዘመናዊ ሁኔታ በአዱንያ መመዘኛ ብቻ አካባቢዎች የመዘንክ በዛ የምትኖር ከሆነ ለልጆችህ የመረጥከው አካባቢ ሙጅሪም ሊሆን ይችላል። ከዲን የራቀ፣ ከኢማን የራቀ፣ ከአላህ የሚያርቅ፣ ከዲን የሚያርቅ ሊሆንና አንተው ለልጆች መጥፎ ነገር መረጥክላቸው ማለት ነው። ሌላው ደግሞ በልጆች አስተዳደግ ላይ ተጽዕኖ የሚያደርገው የቤት ውስጥ ያለ ቁሳቁስ ነው። የቤት ውስጥ ያለ ቁሳቁስ አኺራን የሚያስታውስ ዱንያ ብቻ የሚያስታውስ ከሆነ በነጋ ጠባ ስለ አዱንያ ብቻ የሚጮህ ከሆነ ለምሳሌ ቴሌቪዥን ሊሆን ይችላል። የተለያዩ የሚሰሙ ድምጾች፣ የሚታዩ ስዕሎች፣ የሚንቀሳቀሱ የማይንቀሳቀሱ ስዕሎች ሊሆኑ ይችላሉ። እነዚህ በልጆች አስተዳደግ ላይ ተጽዕኖ ያሳድራሉ። የተለያዩ አሁን ፊልሞች፣ ድራማዎች፣ የተለያዩ ጭውውቶች ብለዋቸው እነዚህ ልጆች እናንተ ወላጆች ምንም ላይመስላችሁ ይችላል። የህፃናት ፕሮግራም የሚባሉ በተለያዩ ቴሌቪዥን የሚተላለፉ እነዚህ ወላጆች ምንም ላይመስላችሁ ይችላሉ። ግን በልጆች አስተዳደግ ላይ ተጽዕኖን ይፈጥራሉ። መልካም ከሆኑ መልካም ተጽዕኖ ያሳድራሉ፣ መጥፎ ከሆኑ መጥፎ ተጽዕኖ ያሳድራሉ። ሌላው በዘመን አመጣሽ ሞባይል፣ ይሄ ዘመናዊ የሚባሉ ሞባይሎች ሁሉም ልጅ በየቤቱ ያገኛቸዋል። በሞባይሎች ውስጥ ያሉት የተለያዩ ስዕሎች፣ ቪዲዮዎች፣ የተለያዩ ድምጾች ሳይታሰብ በልጆች አእምሮ ላይ ተጽዕኖ ይፈጥራሉ። መልካም ከሆኑ መልካም ተጽዕኖን፣ መጥፎ ከሆኑ መጥፎ ተጽዕኖ ስለሚፈጥሩ እነዚህም ላይ ትኩረት ሊደረግ ይገባል። ሌላው ትምህርት ቤቶች ናቸው። ትምህርት ቤቶች ለልጆች ልንመርጥላቸው ይገባል። ባገኘነው ትምህርት ቤት፣ በቀረበን ትምህርት ቤት በሚል ብቻ የምናስገባቸው ከሆነ ወይም የትምህርት ቤቶችን ጥሩነት መመዘኛው በገንዘባቸው ውድነት ከሆነ የምናያቸው ለልጆቻችን መበላሸት ሰበብ ሊሆኑ ይችላሉ። ስለዚህ አስተማሪዎች እነማን ናቸው፣ የትምህርት ቤቱ የስነ ስርዓት አያያዝ እንዴት ነው ብለን መምረጥ አለብን እንጂ እንደው ዝም ብለን ብቻ ዋጋው ብዙ ከሆነ ጥሩ ያስተምራሉ በሚል ወይም ደግሞ ዋጋው ቅናሽ ከሆነ አያያዛቸው መጥፎ ነው በሚል ብቻ ማየት የለብንም። አስተማሪዎች እነማን ናቸው፣ የትምህርት ቤት አዳብ ስርዓቱ እንደምንድን ነው የሚለው ነገር ትኩረት ልናደርግበት ይገባል እላለሁኝ። ለማንኛውም ወላጆች ትልቅ ቦታ አላችሁ። ልጆች ከወለዱ በኋላ እንደፈለጉ ማውራት የለም፣ እንደፈለጉ መንቀሳቀስ የለምና ልጅ ከተወለደ በኋላ ልጆች ወላጆች ከሚናገሩት ባይበልጥ የወላጆችን እንቅስቃሴ ትኩረት ስለሚያደርጉ በልጆች አጠገብ መጣላት የለም፣ መሰዳደብ፣ መጋጨት የለባችሁም። ከሆነም የሆነ ግል ጓዳችሁ ገብታችሁ እንጂ በልጆች ፊት መሆን የለበትም። አባት ወይ አለባበስ ጺምን ያሳደግ ሱሪ ያሳጠርክ ልትሆን ይገባል። እናት ወይ ሒጃብሽን፣ ጅልባብሽን፣ ንቃብሽን በስነ ስርዓት የለበስሽ ልትሆኝ ይገባል። ንግግራችሁ አደብ የተሞላበት መሆን አለበት። ሐራም ነገር መናገር የለባችሁም። ሐራም ስራዎች መስራት የለባችሁም እላለሁኝ። በሰማነው ስራ አላህ አድርገን መጪም ትውልድ መልካም ትውልድ አላህ ያድርግልን። ወላጆችም መልካም ወላጆች ልጆቻቸውን በመልካም ያሳድጉ መልካም ወላጆች አላህ ያድርግልን። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢህ ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።